እኛ ወንዶች ከምናፈቅራት ሴት ወይም ከምናፈቅራት ልጅ የምንፈልጋቸው ቃላቶች አሉ። እኚህ ቃላቶችን እንዴት መስማት እንፈልጋለን? በእርግጥ አንቺ ይህ መልእክት ለሴቶች ነው። በእርግጥ ሊበዛብሽ ይችላል። እኚህ አሁን የምነግራቸው ቃላቶች ሊበዛብሽ ይችላል። ግን ጧት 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 አንዳንድ መልእክት ትልኪያለሽ እንደምንም ብለሽ ጧት ጧት አሁን የምነግራቸውን ነገሮች ጧት ጧት በመጠቀም አንዳንድ ትልኪያለሽ እና በተወሰነ ጊዜ በ15 ቀን በ20 ቀን የሚገርም ለውጥ ታያለሽ ያ ልጅ ላይ። ግን ለውጥ ካላየሽበት unfollow አድርጊኝ። ነገር ግን አሁን የምሰራቸውን ቪዲዮዎች ምንም እየታዩልኝ ስላልሆነ like እና share ለብዙ ሰዎች share በማድረግ አግዙኝ፣ subscribe አድርጉኝ። ወደ አንደኛው አንቺ መጻፍ ያለብሽ ጠዋት ለምሳሌ ከእንቅልፍ እንደተነሳስ አንተ ለእኔ ከማንም ከምንም የማላወዳድር ውድ ወይም ውድ ስጦታዬ ነህ ትላለሽ። አንተ ለእኔ ከማንም ከምንም የማላወዳድር ውድ ነህ ትያለሽ። የዛኔ እኛ ወንዶች ነው ይሄን ቃል ማለት just የምናውቀው፣ በደንብ ስሜታችንን በደንብ የምናውቀው እኛ ነን። ስለዚህ አንተ ለእኔ ከምንም ከማንም በላይ ውድ ነህ ካልሽ በቃ እየሳብሽ ነው፣ ቀስ በቀስ እያሸነፍሽው ነው። እና ይሄን ቃል ተጠቅሚ። ሁለተኛ ከማንም ሰው በላይ ደስተኛ ታደርገኛለህ። ከማንም ሰው በላይ ደስተኛ ታደርገኛለህ። ከማንም ሰው በላይ ደስተኛ ታደርገኛለህ ስትይ አንቺን ለማስደሰት ይጥራል። ከዚህም በላይ አንቺ ከተናገርሽው ቃል በላይ ብዙ ብዙ ጥረት ያደርጋል። ምክንያቱም አንቺን ለማስደሰት ስለፈለገ ይህን ቃል ስለተናገርሽ። ሶስተኛው ደግሞ ሙሉ ለሙሉ አምናሃለሁ በይ። በቃ ጠዋት ተነስተሽ ሙሉ ለሙሉ አምናሃለሁ ብለሽ text አድርጊ። ራሱ ራሱ ልቡ እያቃጠለው ይደውልልሻል። ሙሉ ለሙሉ አምናሃለሁ፣ እቺ ልጅ እኔን አምናለች፣ 100% አምናለች። ስለዚህ እኔ ማድረግ ያለብኝን አደርጋለሁ ምናምን ብሎ ያስባል። ስለዚህ ጠዋት ጠዋት በተቻለሽ መጠን ጠዋት ጠዋት ላኪለት። ሙሉ ለሙሉ አምናሃለሁ። አራተኛ አንተ ለእኔ ስጦታዬ ነህ። ይሄ በቃ ይቺ ቃል እኔ ራሱ አንዳንድ ጓደኞች ያለው ይቺን ቃል ሲጠቀሙ ምናምን በቃ ይለዩኛል ታውቃላችሁ፣ ልቤን ነው የሚሰብሩት ምናምን። እና በዚች ቃል ብቻ ማሸነፍ ትችላላችሁ። አንተ ለእኔ ስጦታዬ ነህ። Wow በቃ የሚገርም የሚገርም ንግግር ነው ወይም የሚገርም ቃል ነው። እና በተቻለች መጠን እኚህን እንትኖችን ተጠቀሚ። አምስተኛ አንተ ማለት ለኔ ፍቅረኛዬ፣ አባቴ፣ መካሪዬ፣ በቃ የሆነ የሚጨማምሩ ነገሮች አሉ። መጀመሪያ ግን አንተ ለኔ ፍቅረኛዬ፣ ባሌ፣ አባቴ ነህ በይ ጠዋት። በቃ በአምስተኛው ቀን አንተ ለኔ ፍቅረኛዬ፣ አባቴ፣ ባሌ ነህ ብለሽ ዝም በይ። ራሱ ራሱ በቃ እያሸነፍሽ already አሸንፈሽዋል። በቃ ከዚህ የሚጠበቅብሽ በቃ እሱን ወደ ራስሽ ስበሻል። እሱን መጠቀም ነው ያለብሽ። በቃ ከዚህ በኋላ እሱ አንቺን አምኖሻል። በቃ በእነዚህ በአምስቱ ቃል ራሱ እሱ መጨረስ ትችያለሽ። ስለዚህ እነዚህን አምስቱን ቃል በተደጋጋሚ በተደጋጋሚ ከሰራሽ እና በተደጋጋሚ ይህን ቃል ከተናገርሽ እመነኝ እመነኝ በአጭር ጊዜ በአጭር ጊዜ ለውጥ ታያለሽ። ምክንያቱም በጣም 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 የሚገራርሙ እኔ ብዙ ሴቶችን፣ ብዙ አዋቂዎችን እና ብዙ ስለ ፍቅር የሚያውቁ or ብዙ ቲክቶከሮችን በጣም በጣም አማክሪ በጣም የሰራት ቪዲዮ ነው። እና ማለት አንተ ለኔ ቅድም አሁን አምስተኛ ላይ የጠቀስኩት አንተ ለኔ አባቴ ነህ፣ ባሌ ነህ ምናምን ስትል ብዙ ነገር ኃላፊነት እንዳለው ይሰማል። ባሌ ባሌ አለችኝ፣ እቺ ልጅ እኔን በቃ እንደ ባሌ እንደ እያየችኝ ነው እና ብዙ አደራ አለብኝ ብሎ ያስባል። በጣም ብዙ ኃላፊነት እንዳለ ይረዳል፣ ያስባል። እና ይህን ቃል በጣም መርሳት የለብሽም። ስድስተኛ ደግሞ ሁሌም ቢሆን አምንሃለሁ፣ ሁሌም ቢሆን አምንሃለሁ። የሚገርም በቃ የሚገርም ቃል፣ ሁሌም ቢሆን አምንሃለሁ ስትይው እቺ ልጅ አምና እኔን already አምናለች፣ ማድረግ ያለብኝን ቶሎ ማድረግ አለብኝ። ስለዚህ እኔን እያመነችኝ እኔም ደግሞ ማመን አለብኝ። በቃ ወንድ ልጅ እኛን ስሜቱ የምናውቀው እናንተ ብቻ ይህን ቃል ብቻ አንቺ ብቻ ይህን ቃል መናገር ብቻ ይጠበቅብሻል። እኔ አንተን ሙሉ ለሙሉ አምናለሁ። Wow የሚገርም ቃል፣ እኔ ራሱ ሲናገር ራሱ በጣም የሸነጠኝ ነው። እና እቺን ቃል በጣም አዘውትሪ።
እና ወደ ስምንተኛው እንሄዳለን። አንተ እኔን ጨርሰኸኛል፣ ሌላ ነገር ሳይሆን አንተ እኔን ጨርሰኸኛል የምትለው ነገር በሌላ አረዳድ አንረዳ እና አንተ እኔን ጨርሰኸኛል ስንል በቃ ሙሉ ለሙሉ አውቀኸኛል፣ ተረድተኸኛል፣ ጉድለቴን ከነ ድካሜ ወደኸኛል፣ አፍቅረኸኛል እንደማለት ነው። አንተ እኔን ጨርሰኸኛል፣ አለቀ። ስለዚህ እቺን ቃል ሁሌ አንተ እኔን ጨርሰኸኛል፣ እሱ በሌላ ነገር ምን ማለት ነው ብሎ ሊጠይቅሽ ይችላል። በዛ ሰዓት ኦ ሙሉ ለሙሉ አውቀኸኛል፣ ተረድተኸኛል፣ ወደኸኛል፣ አፍቅረኸኛል፣ ስለዚህ ሙሉ ለሙሉ አምናለሁ በይኝ። ቢያው ስልክ ከደወለ በኋላ or በ text ሲያወራሽ ምናምን እና እኚህ text ኦችን በጣም ማዘውተር አለብሽ። ስምንተኛ፣ ምረጋጋው ከጎኔ ስትሆንና ሳገኝ ብቻ ነው። በጣም በቃ ስምንተኛ ቃልን በተለይ ምረጋጋው ከጎኔ ስትሆንና ሳገኝ ብቻ ነው። ስለዚህ አንቺን ለማግኘት ከአንቺ ጋር ከጎንሽ ለመሆን ይጥራል። ምንም ነገር ብገጥምሽ ምንም ነገር ከአንቺ ጋር ለመሆን ይጥራል። አጠገብሽ ለመሆን ይጥራል። በቃ ሲቸግርሽ ሲከፋሽም ሆነ still now በቃ ከአንቺ መለየት አይፈልግም። Anytime ከአንቺ መለየት አይፈልግም። ምክንያቱም ይህን ቃል ተጠቅመሽዋል። የሚረጋጋው አልሽው ከጎኔ ስትሆንና አንተን ሳገኘ ብቻ ነው። በቃ ሁሌም ላገኘ ምናምን ትያለሽ። ስለዚህ እሱ ምን አይነት ስራ በምን አይነት ስራዎች ስም በምን አይነት ሁኔታዎች ስም በሆነም አንቺን ለማግኘት እጅግ ይጥራል። እና ዘጠነኛው የኔ ብቻ ስለሆንክ በጣም በጣም ደስ ይለኛል ወይም እድለኛ ነኝ። የኔ ብቻ ስለሆንክ እድለኛ ነኝ በይው። የዛኔ የሚሰማው ስሜት በቃ ልነግርሽ እንዲህ ልገልጽልሽ አልችልም። በቃ እኔ በጣም እኚህ ቪዲዮዎችን ስሰራ ከዚህ በታችም ስለ ፍቅር or ስለ ignore ምርነት በጣም ብዙ ቪዲዮዎችን ሰርቻለሁ እና በቻልሽ መጠን እችን ነገር ተጠቀሚ። በጣም በጣም ከሁሉ ስር ማለት ነው። አሁን ከጠቀስኳቸው ስር በጣም በጣም እቺ ነገርን በተለይ ዘጠነኛዋን በጣም main point ለእኔ በጣም ልዩ ናት እና የእኔ ብቻ ስለሆንክ እድለኛ ነኝ። በቃ ሁሌም ለአንቺ ለመሆን ይጥራል፣ ይሰራል። ከላይ የጠቀሽው ንግግሮች አሉ፣ ባሌ ነህ ምናምን ምናምን ብለሽ የነገርሽው ንግግር አለ። ያን ያስተውላል፣ ወንድ ልጅ ነው እና በጣም ልቡን እያቃጠልሽውና በቃ ወደ ራስሽ እየሳብሽ እንደሆነ መርሳት የለብሽም። 10ኛው ያላንተ ህይወቴን መገመት አልችልም ስትዩ፣ ኦ እቺ ልጅ እኔ ከሌለው ህይወቷ ይጨልማል፣ እኔ ከሌለው ህይወቷ ይበላሻል። Just እንደዛ ነው የሚያስበው። አንተ ከሌለ ህይወቴን መገመት አልችልም። ስለዚህ እቺን ቃል ስትናገሪ እኔ ከሌለው አይሳካለትም ወይም ትቆጫለች ወይም ትጎዳለች፣ ህይወቷ ይመሰቃቀላል ብሎ ያስባል። በዛ ሰዓት ምንም መጠራጠር የለብሽም። ምንም መጠራጠር እችን አስሯን ንግግር ለ10 ቀን ጧት ጧት ተጠቀሚ። እመነኝ እመነኝ፣ በ10 ቀን በ10 ቀን ማለት ነው የሚገርም ለውጥ ታመጫለሽ። ሰው 6 ወር፣ 2 ወር or 4 ወር አውርቶ ነው ከዛ በኋላ ፍቅር ጥያቄ የሚጠይቅሽ። ያብድልሻል፣ ያብድልሻል። እመነኝ። እኔ በራሴ በጣም በጣም ብዙ ሴቶች ከዚህ በፊት ለማሸነፍ ጥረት አድርጎኛል፣ ግን አልተሳካላቸውም። ማለት ትንሽ እንደዚህ አይነት content ም ስለምሰራ ከበድላለሁ ምናምን እና በተቻላችሁ መጠን በተቻለሽ መጠን ይህን ንግግር ተጠቀሚ። 10ሩ ንግግር ይሄ ንግግር ካልሰራሽ እመንኝ unfollow አድርጊኝ፣ በጣም ይሰራሻል። እና ሌላ ቪዲዮ እንድሰራልሽ ከፈለግሽ comment ላይ መጻፍሽ እንዳትረሺ። እና ብቻ እነዚህን text በእያንዳንዱ ቀን ላኪለት እና ከ12 ቀን or ከ11 ቀን በኋላ እመንኝ እመንኝ እመንኝ፣ አሁን የጠቀስኳቸው 11 11 10 ናቸው እና ሁለቱን ጠቅሳለሁ። አሁን ሁለቱ ደግሞ በጣም ለይቼ main point አድርጌ በቃ ከ10ሩም ለየት አድርጌ ያስቀመጥኩ ነው። እና 11ኛ ምን መሰላችሁ? ማንም የማይረዳኝን ወይም የማይረዳኝን ትረዳኛለህ፣ ትረዳኛለህ። ማንም የማይረዳኝን፣ በአጭሩ ማንም የማይረዳኝን ትረዳኛለህ። አውቅ በቃ አለቀ። በቃ የሚገርም የሚገርም ንግግር 100 ከመቶ። እኔ በዚች ቃል ራሱ ተሸንፊያለሁ አንድ ቀን። እና በተቻለሽ መጠን እችን ቃል በጣም አዘውትሪ። የዛኔ በቃ ጉዱ ፈላ ማለት ነው። አሸንፈሻል already። እና ወደ 10ኛው እንሂድ፣ ወደ 12ኛው እንሂድ። ቃል ከሚገልጸው በላይ አፈቅርሃለሁ፣ እታመናለሁ፣ ታመነኝ። በቃ ቃል ከሚገልጸው በላይ እታመናለሁ፣ አፈቅርሃለሁ፣ ታመነኝ። የሚገርም ንግግር እና ቃል ለመግለጽ አንቺ ለማውራት ቃል አጠርሽ፣ እሱም ለአንቺ ይታመናል። አንቺ አፈቅርሻለሁ ብለሻል፣ እሱም አንቺን ያፈቅርሻል። ስበሽዋል። Already 11 ከስር የሚገርም ንግግር ተናግረሻል፣ አሸንፈሽዋል። እቺ አሁን 12ኛ ላይ የጠቀስኳትን ነገር በደንብ ማስተዋል አለብሽ። እችን ቃል በደንብ በደንብ እንደው መሸምደድ አለብሽ ብቻ አለሽ እና አንቺ እሱን አፈቅርሃለሁ ብለሻል፣ እሱም ያፈቅርሻል። እታመናለሁ ብለሻል፣ ይታመናልሻል። ታመነኝ ብለሻል፣ ስለዚህ ይታመናልሻል። ስለዚህ እኚህ ነገሮችን በጣም በጣም አዘውትረሽ ለ12 ቀን ብትጠቀሚ እመነኝ እመነኝ ውጤታማ ትሆኛለሽ። የራስሽ ማድረግ ትችያለሽ። ስለዚህ በተቻለሽ መጠን በተቻለሽ መጠን በተቻለሽ መጠን ይህን ነገር ተናገሪ እና እስከ መጨረሻው ስለሰማሽኝና ስለተረዳሽኝ እና ምክሮችን የምክር አገልግሎቶችን ስለተቀበልሽ በጣም በጣም ደስተኛ ነኝ። ሌላ ቪዲዮ እንድሰራላችሁ ደግሞ በጣም subscribe፣ like በማድረግ አግዙኝ ብያቸዋለሁ ቅድም እና ለብዙ ሰዎችም share በማድረግ አግዙኝ። ሌላ ቪዲዮ እንድሰራላችሁ comment ላይ ጻፉልኝ። እስከ መጨረሻው ከኔ ጋር ስለሆንሽ አመሰግናለሁ። እወዳችኋለሁ።